ክፉ የማድረግ ኃይል ያለው። አንዳንድ ሰው እኮ ክፉ ያስባል። አሁን እዚህ ቁጭ ብሎ ክፉ የሚያስብብህ ይኖራል። ግን ኃይል አለው ወይ ነው ጥያቄ። ገብቷችኋል? ክፉ ማሰብና ክፉ የማድረግ ኃይል በጣም የተለያዩ ነገሮች ናቸው። አንዳንድ ሰው አይተኸው አይቶ ሳትመቸው ስትቀር ክፉ ያስብብሃል፣ ግን ምንም ማድረግ አይችልም። ምንም ማድረግ አይችልም። ግፋ ቢል የሆነ comment ሊጽፍብህ ወይ የሆነ ነገር ስምህን ሊያጠፋ ምናምን ይችል ይሆናል። ከዛ ያለፈ ነገር ማድረግ አይችልም። ላባ ግን ክፉ የማሰብና የማድረግ ደግሞ ኃይል አለው። ምን አይነት ጠላት ነው ያዕቆብ የገጠመው? ምን አይነት ጠላት ነው? ክፉ አስቦ እንዲህ አስቦበት መሄድ ብቻ አይደለም፣ ያንን ያሰበውን ክፋት ደግሞ የማድረግ ኃይል እጁ ላይ ያለ። Okay፣ እንደው ቀለል ላድርገው። ለምሳሌ አንድ ሰው አሳስርሻለሁ ብሎ ክፉ አሰበብሽ፣ ግን ደግሞ ኃይል እጁ ላይ አለ። ወይ መቶ አለቃ ዘመድ አለው፣ ወይ የሚተማመንበት የሆነ ነገር አለ። በየትኛው መንገድ የማሳሰር አንቺን የማሳሰር ወይም አንተን የማሳሰር ደግሞ ኃይል እጁ ላይ አለ። አሁን አይታችኋል። ክፉ ማሰብና ማድረግ ነው ላባ እጅ ያለው። በያዕቆብ ላይ ክፉ አሰበ፣ ያሰበውን የማድረግ ኃይል ደግሞ አለው። Okay፣ ምን ማለት ነው? እገልሃለሁ ብሎ አሰበ፣ የመግደል ኃይል ደግሞ አለ እጁ ላይ። አሁን ብዙ ሰዎች የመጡ እገልሃለሁ እንዲያደርግብሃለሁ ይላሉ፣ ግን ኃይል የለም እጃቸው ላይ። ላባ ግን እንደሱ አይደለም። ክፉ የማሰብም የማድረግም ኃይል እጁ ላይ አለ። ታዲያ ከዚህ ጠላት ማን ያስጥላል? ካሰበ ከዛ ያሰበውን ደግሞ የሚያደርግ ከሆነ ማን ነው ከዚህ ሰው እጅ የሚያስጥል አትሉም? ታዲያ ራሱ ይናገር፣ ላባ ራሱ ይናገር። ምን እንዳለ ታውቃላችሁ? ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባታችሁ አምላክ ትላንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። እውነት ሌሊት ባይሆን እልልልልልል ነበር ምለው። Jesus፣ ኃይል አለኝ፣ ጉልበት አለኝ፣ የፈለግኩትን ነገር ማድረግ እችላለሁ። ምን ዋጋ አለው? የአባቶቻችሁ አምላክ እግዚአብሔር ሌሊት ተገለጠ። ምን አለ? ክፉ ልታደርግ ነው ያሰብከው አይደል? አዎ፣ ክፉ ቃል እንዳትናገር። አቤት እግዚአብሔር፣ አቤት ደጉ እግዚአብሔር። ክፉ ሊያደርግ ለመጣው ሰውዬ ክፉ ቃል እንዳትናገር አለው። Brother፣ ላባ ሌሊቱን ሙሉ ስብከት ሲመርጥ ነው ያደረው። ቆይ የተወደድክ ወንድሜ ያዕቆብ ሆይ ስለምን፣ አይ ይሄ ክፉ ነው ይላል። እሺ ምን ልበል ምን ልበል? ከዛ ቃል ይመርጣል፣ ቃል ይመርጣል፣ የሆነ ቃል ይመርጣል። አንተ ያዕቆብ ለምን ልጆች፣ አይ ይሄ ደግሞ ክፉ ነው፣ ክፉ እንዳትናገር ተብያለሁ። መጨረሻ ላይ ልስልስ ያለች ቃል አገኘ። ያዕቆብ አለው አቤት። በዘፈን በከበሮ በበገና ምስጋና ፕሮግራም አዘጋጅቼ ሁለት አይነት ወጥ አሰርቼ ሆፕ ሆፕ በጥብጬ ዘማሪ ሰባኪ ጠርቼ የምሸኝህን ምን ነው እንደ ባዳ በሌሊት ኮብልለህ ምን ነው ምን ነው አለ። ደግሼ የምሸኝህን አለ። ደግ ሆኖ እንዳይመስልህ። እኔ አንዳንድ ሰዎች ደግ ሲሆን አይ ደጉ አግኝቶ ነው ደጉ ጌታ። ላባ ደግ ከሆነ፣ በተለይ ላባዎች ደግ ከሆኑ ጌታ ሆይ ምን ብለኸው ነው እላለሁ በልቤ። ምን ብለኸው ነው ሌሊት። የሆኑ ዘመኖች አስታወሰኝ። አንዳንድ ሰዎች የሆነ የሚያስጨንቅ ነገር ቤታቸው ሲመጣ ይመጣሉ። እንደው በሌሊት 7 ሰዓት 8 ሰዓት ደውል፣ እንደው በጣም ተጨንቅ ናና ጸልይ ምናምን ይላል። ጌታ ሆይ ምን አዘጋጅተህ ትላለህ። ድሮ እና ደግ ሆኖ የማያውቀው ሰው ደግ ሆነ፣ ነካው። እግዚአብሔር የትኛውን part ኡን ነክቶ ደግ እንደሚያደርገው ያውቃል። ዋ አለው፣ ዋ ያዕቆብን አለው ክፉ ነገር ማድረግ አይደለም በክፉ ቃል። Jesus፣ እግዚአብሔር ጠላታችሁን ያስጠንቅቅላችሁ። ለዚህ ነው ብዙ ጊዜ የምላችሁ፣ ብዙ ጊዜ የምላችሁ ለዚህ ነው፣ ውጊያችሁን ለጌታ ስጡ። ውጊያችሁን ለጌታ ስጡ። ጌታ ይዋጋላችሁ። አየህ፣ ያዕቆብ አልተዋጋም። ያዕቆብ የሆነ ሰልፍ ውስጥ አልገባም። አንተ እኮ ማለት ላባ ምናምን ብሎ ለማስረዳት አልጣረም። እግዚአብሔር ተዋጋለት። ክፉ ቃል እንዳትናገር ተጠንቀቃል፣ ተጠንቀቃል። አስጠነቀቀለት። ስሙ ይባረክ፣ ስሙ ይባረክ። ክፉ አደርግባችሁ ዘንድ እችል ነበር አለ፣ ግን የአባቶቻችሁ አምላክ ተገለጠልኝ። ስሙ ይባረክ። አንዳንድ ስራዎቻችን እግዚአብሔር የሚሰራልን እኛ በሌለንበት መንደር ነው። እኛ ባልተገኘንበት ስብሰባ እግዚአብሔር የእኛን ጉዳይ ይሰራል። እኛ ባልተገኘንበት መንደር፣ እኛ ባልተገኘንበት case እግዚአብሔር ስራዎቻችን ይሰራል። ያዕቆብ ባልተገኘበት መንደር ተዋጋለት። ባልተገኘበት መንደር ተዋጋለት። አሁን ወደ ዋናው ሐሳቤ እየመጣው ነው። ወደ ዋናው ሐሳቤ እየመጣው ነው። ትላንትን በዚህ ያለፈ፣ ትላንትን እግዚአብሔር አሻገረው። ትላንትን እግዚአብሔር ረዳው። የትላንት ስጋቱ አበቃ። ከዚህ በኋላ ይከተለኛል ብሎ የሚፈራው ጠላት የለውም። መጥቶ ምናልባት ያጠቃኝ ይሆን? መጥቶ ምናልባት ልጆቼን ይወስድብኝ ይሆን? መጥቶ ምናልባት በሕይወቴ ላይ ኪሳራ ያደርስብኝ ይሆን ብሎ የሚሰጋበት ጠላት የለውም። ትላንትናውን እግዚአብሔር ገለል አደረገለት። ግን አንድ ስጋት ይቀራል። ነገው ደግሞ ስጋት አለ። ከፊት ለፊቱ ደግሞ ሌላ ፍርሃት አለ። እንደዚህ ሆናችሁ አታውቁም? ትላንታችሁን እግዚአብሔር ቀርፎላችሁ፣ ትላንታችሁን እግዚአብሔር ገለል አድርጎላችሁ፣ እንደገና ነገን ስታስቡ ደግሞ ነገ ደግሞ የምትፈሩበት ጉዳይ። ትላንት እኮ እግዚአብሔር በብዙ ታምር አሻግሮናል። ትላንትና እኮ በሕይወታችን ላይ እግዚአብሔር ጣልቃ ገብቶ ጠላቶቻችንን አስጠንቅቆልናል። በክፉ ቃል እንዳትናገር ተጠንቀቅ ብሎልናል። ነገን ስናስብ ደግሞ ኤሳው አለ፣ ቂም የቋጠረ ኤሳው አለ፣ ቀን የሚጠብቅ አለ፣ ይምጣና ገለዋለሁ የሚል አለ። ያንን ፍርሃቱን ይዞ ያዕቆብ ያቦቅ ውስጥ ገባ። ያቦቅ ወንዝ ላይ ገባ። ያለውን ሁሉ አሻግሮ ያዕቆብና እግዚአብሔር እንደገና ያቦቅ ላይ ተገናኙ። ኢየሱስ ጌታ። እንደገና ተገናኙ። አሁን ቅድም ያልኳችሁ ቃል እዚህ ጋር ይመጣል። ኢሳይያስ 27 ያለውን ቃል እናነባለን። ትንቢታዊ ቃል ነው። ኢትዮጵያ ላላችሁ ወገኖች፣ ከኢትዮጵያም ውጭ ያላችሁ ትውልደ ኢትዮጵያውያን፣ ኤርትራውያን፣ ይህን ቋንቋ የምትሰሙ ሁሉ ትንቢታዊ መልእክት ነው። በተለይ ስለሚመጣው ዘመን፣ ስለሚመጡት ዓመታት፣ የሚመጡት ዘመኖች ብዙ ነገሮች አልፈዋል። ምድራችንም ላይ በግለሰብም ደረጃ በሕይወታችንም ላይ ብዙ ያለፉ ነገሮች አሉ። ግን ኢሳይያስ 27:1 ያለውን ላንብብ። በዚያ ቀን ብሎ ነው የሚጀምረው። ትንቢታዊ ቃል ነው ብያችኋለሁ። በዚያ ቀን የሆኑ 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 ቀኖች አሉ። እግዚአብሔር በሕይወታችሁ ላይ የሚያመጣቸው አንዳንድ ቀኖች አሉ። አንዳንድ ቀኖች አሉ። በዚያ ቀን የሚባሉ። ሃሌሉያ። በዚያ ቀን ብላችሁ ለሆነ ዘመን የምትናገሯቸው፣ ለሆነ ጊዜ ያ ቀን እኮ የምትሉት፣ ስትኖሩ ሕይወታችሁን፣ ስትኖሩ ፍጻሜያችሁን በሚመጣው ዘመን ስታስቡ አምላኬ እኮ በዛ ቀን የምትሉት ለነጋችሁ ምስክር የሚሆን ቀን አለ። ኢየሱስ ጌታ ነው። እሺ፣ ሁለት ሰዎችን ምሳሌ ላንሳላችሁ፣ ሐናና ዳዊት። ሐና ከዛ ጊዜ ጀምሮ ሐዘንተኛ መስላ አልታየችም ይላል። ያ ጊዜ ለሐና ልዩ ቀን ነው። እሷና ሐዘን የተለያዩበት ቀን ነው። ገብቷችኋል? እስከዛ ሰዓት ድረስ እያዘነች፣ እስከዛ ሰዓት ድረስ ልቧ የተሰበረባት ሴት፣ እስከዛ ሰዓት ድረስ በብዙ ተስፋ የቆረጠች ሴት፣ እስከዛ ሰዓት ድረስ የምታለቅስ፣ እስከዛ ሰዓት ድረስ በብዙ መከራ ውስጥ ያሳለፈች ሴት ነች። ግን በዚያ ቀን የምትልበትን ቀን ጌታ መጣላት። በዚያ ቀን፣ ሃሌሉያ፣ እግዚአብሔር በወሰነው በዚያ ቀን።
እንባ በሚታበስበት በዚያ ቀን፣ መከራ በሚወገድበት በዚያ ቀን። በዳዊት ላይ ደግሞ እንደዚህ ይላል። ሳሙኤል ከቀባው በኋላ ከዛ ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መምጣት ጀመረ ይላል። ዳዊት ሸምግሎ፣ ዳዊት አድጎ፣ ዳዊት ትልቅ ደረጃ ደርሶ ብትጠይቁት የህይወት ምዕራፍ የተቀየረበት ቀን ብትሉት በዚያ ቀን ይላችኋል። እስኪ በዚያ ቀን የምትለዋን አማርኛ ብቻ ጻፉልኝ። በዚያ ቀን። አሁን ላስታውሳችሁ ነው። የሆነ ትዝታ ወደ አእምሯችሁ ላመጣ ነው። በዚያ ቀን የምትሉበት እኔ ብዙ ትዝታዎች አሉ። በዚያ ቀን፣ ያ ቀን፣ ያ ቀን እኮ በዚያ ቀን የሆነው ነገር አቤት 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 የምልበት፣ እግዚአብሔር ነገዬን ያወራበት ያ ቀን፣ ምንም በሌለበት ምድረ በዳ፣ ምንም ነገር ሁሉ ጨለማ በሆነበት፣ እግዚአብሔር ግን መጥቶ ዛሬን ሲያወራ፣ ዛሬን ሲያወራ፣ የሚሆነውን ዘመን ሲያወራ፣ የሚመጣውን ዘመን ሲያወራ፣ ዛሬ ላይ ቆሜ እንደዚህ እንዲህ እላለሁ፣ በዚያ ቀን፣ በዚያ ቀን እግዚአብሔር በወሰነው በዚያ ቀን፣ ቀንበር የሰበረበት በዚያ ቀን፣ ሐዘን ያስወገደበት በዛ ቀን፣ መንፈሱ በብርታት የመጣበት በዛ ቀን፣ እሱ ቀን ዛሬ እንዲሆንላችሁ ነው የምጸልየው። ያ ቀናችሁ ዛሬ እንዲሆን፣ በዚያ ቀናችሁ ዛሬ እንዲሆን፣ ከሆነ ዓመት በኋላ፣ ከሆነ ወር በኋላ፣ ከሆነ ጊዜ በኋላ ዳጊ ፋሚሊ የተካፈልነው በዚያ ቀን የሚለው ቃል እንድትሉ ያ ቀን ዛሬ እንዲሆንላችሁ ነው የምባርካችሁ። ያ ቀን ዛሬ ሆኖ የህይወታችሁ ምዕራፍ የሚቀየርበት፣ እግዚአብሔር ወዳየላችሁ የምትሻገሩበት፣ የምትለመልሙበት፣ የምታፈሩበት፣ ታሪካችሁ የሚቀየርበት፣ የድካማችሁን ፍሬ የምትበሉበት፣ እግዚአብሔር የተናገረው ተስፋ ቃል በህይወታችሁ የሚፈጸምበት ያ ቀን ዛሬ እንዲሆን ነው የምጸልየው። ሃሌሉያ። በዚያ ቀን እንድትሉ ከወር በኋላ፣ ከ2 ወር በኋላ፣ ከዓመት በኋላ፣ ከ6 ወር በኋላ፣ ከሆነ ጊዜ በኋላ በዛ ቀን እኮ እንድትሉ፣ በዛ ቀን እኮ እግዚአብሔር ያመጣው ቃል በህይወቴ ሆነ እንድትሉ፣ ይሄው የድካሜን ፍሬ እኮ መብላት ጀመርኩ፣ ይሄው አሁን እኮ ገንዘቦቼ መጠራቀም ጀመሩ፣ የድካሜን ፍሬ ጠላት ይበላው ነበረ፣ ይባክን ነበረ፣ የት እንደገባ አላውቅም ነበረ። ከዚያ ቀን ጀምሮ ግን በረከት እጄ ላይ ገባ። ከዛ ቀን ጀምሮ ግን ቤት መስራት ጀመርኩ። ከዛ ቀን ጀምሮ ግን ህይወቴ ተስተካከለ፣ እጮኝነቴ መስመር ያዘ። ከዛ ቀን ጀምሮ ግን የህይወቴ ምዕራፍ መልካም ሆነ። ሁለቴ ሶስቴ ሞክሬ ጨንግፎብኛል። ከዛ ቀን ጀምሮ ግን ፍሬያማ ሆንኩ። ትንሽዬ ንግድ ጀምሬ እግዚአብሔር አሰፋኝ የምትሉበት ቀን ነገ ሊሆን ዛሬ ይህንን የትንቢት ቃል እናንተ ላይ እናገራለሁ። ነገ ላይ እንዲህ ሊሆን፣ ነጋችሁ ላይ እንዲህ ሊሆን፣ እግዚአብሔር በተናገራችሁ ነገር ፍሬያማ ልትሆኑ፣ እግዚአብሔር በተናገራችሁ ነገር እግዚአብሔር ሊያበዛችሁ፣ ዛሬ ግን እንዲህ ልትሉ፣ በዚያ ቀን ልትሉ፣ ሃሌሉያ። በዚያ ቀን፣ እውነቴን ነው የምነግራችሁ። በሚመጣው ዘመን በዚያ ቀን የምትሉበት ቀን ይሆንላችኋል። በዚያ ቀን የምትሉበት ቀን ዛሬ ቀኑን ጻፉት፣ ቀኑን ጻፉት። ከድሮ አለ ሕያው ምስክር። ከ9 ወር በፊት ስለ አቢዳራ ያካፈልኩት ቃል ነበረ እዚህ ቤት ዳጊ ፋሚሊ ላይ። በ3 ወር ውስጥ እግዚአብሔር ይባርካችኋል የሚል። እስኪ የነበራችሁ ሰዎች፣ ጥቂት ነበር፣ እንደዚህ ያልበዛን ጥቂት ነበረን። ያኔ የነበራችሁ ሰዎች እስኪ አንድ ቁጥር ጻፉልኝ። የነበራችሁ የአቢዳራ ቤት አንዳንድ ጽፏል። ከድሮ ካሌቦ አንድ ጽፏል። ማሄ፣ okay፣ ለሚ፣ ሳምሶን፣ አዎ ሳምሶን ነበርክ። የአቢዳራ ቤት በ3 ወር ውስጥ ዮኒ ነበረ፣ ኢቫ፣ ብዙዎች ነበራችሁ እዚህ አሁን ያላችሁ፣ ኤልሲ፣ ፊሽ፣ ጌታ ይባረክ። ሕያዋን ምስክሮች ስለሆኑ በጣም በሚገርም ሁኔታ እጅግ ብዙ ምስክርነቶች ናቸው በውስጥ መስመር የተላኩልኝ፣ እዚህም መጥተው የመሰከሩ በ3 ወር ውስጥ እንዴት አድርጎ እግዚአብሔር እንደ አቢዳራ ቤት ቤታቸውን እንደባረከ፣ እንዴት በውስጥም በውጭም ያለው ነገራቸው እንደተባረከ አስደማሚ አስደማሚ የሆኑ ምስክርነቶችን ሰምተናል። ስለዚህ ቀኑን ጻፉ፣ 3 ወር ጠበቁ። እንደውም ወሩን ጠቅሶ እስከ January እስከ የሆነ ብቻ ረሳሁት፣ ቀኑን ረስቼዋለሁ እኔ ራሱ፣ ግን ከሆነ ቀን እስከሆነ ቀን የሚል ነበረ ያን ቃል ከተካፈልንበት። ምክንያቱም በ3 ወር ውስጥ የአቢዳራን ቤት እግዚአብሔር ባረከ የሚል ነበረ ቃሉ። ከቃሉ በስተጀርባ ደግሞ ድምፅ አለ ብያቸዋለሁ። ከድምፁ ጀርባ ደግሞ መንፈስ አለ። ምን ማለት ነው? ኢየሱስ ና ሲልህ በባህር የምትራመድበት ጉልበት አለ። ከዛ ውስጥ ና ከምትለዋ ፊደል ጀርባ መንፈስ አለ። ምን የሚያደርግ? በውሃ ላይ የሚያራምድ። አይዞህ ካለህ የሚያበረታ መንፈስ በዛ ውስጥ አለ። ዝም ብሎ አይዞህ ብቻ አይደለም። ብዙ ዘፋኞች እኮ አሁን አይዞህ እያሉ ነው፣ ግን ስንት ሰው በረታ ነው ጉዳዩ። እግዚአብሔር አንዴ ግን መጥቶ አይዞህ ካለ 10 ዓመት ያስኬዳል፣ 20 ዓመት ያስኬዳል። ኢየሱስ ጌታ። ስለዚህ በሚመጡት ቀናት ሊሆን ያለ ነገር ስላለ በዚያ ቀን የምትሉበት ቀን ይሆናል። እኔ ራሴ ጽፈዋለሁ ማስታወሻ ላይ ስብከቴ ሲጨርስ፣ ይሄ ቀን ለእኔ ቀን እንዲሆን፣ ያ ቀን እኮ ምልበት ቀን እንዲሆን፣ ነገሬ የተቀየረበት፣ እግዚአብሔር የተናገረውን ያደረገበት የምልበት ቀን እንዲሆን በዚያ ቀን፣ በዚያ ቀን። ወይ ስሙ ይባረክ። የእግዚአብሔር ቃል ደስ ይላል። አንዴም እንዲህም ሆነ በሚል ተካፍለናል። ትዝ ይላችኋል። አስቤ የነበረው ብዙ ላካፍል ነበር፣ ግን እንዲህም ሆነ በሚል ጨርሼዋለሁ። እንዲህም ሆነ፣ እንዲህም ለካ የሚቀጥል ምዕራፍ በህይወት ላይ የሚቀጥል፣ በነገ ላይ የሚቀጥል፣ እንዲህም ሆነ ብለህ የምታወራው እያልን ረጅም ሰዓት በዛ አውርተናል እና አሁን ራሱ መውረድ አልቻልኩም። በዚያ ቀን የሚለው ላይ እየቆየሁ ነው። በዚያ ቀን፣ አሜን፣ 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 አሜን። በዚያ ቀን፣ ይኸው ቀን እየጻፉ ነው። በዛ ቀን 8ኛው ወር 28ኛው ቀን፣ በዚያ ቀን እንዲህ ሲል የእግዚአብሔር ቃል መጣ። በዚያ ቀን እንዲህ ሲል መጣ። በማ ስትባሉ በወንድም ዳጊ። ሃሌሉያ፣ ስሙ ይባረክ። መጣ። እግዚአብሔር፣ ይኸው በደንብ ስሙ። እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህር ውስጥ ያለውን ዘንዶ ይገላል። የድካምህን ፍሬ መብላት ያቃተ ወንድሜ፣ የድካምሽን ፍሬ መብላት ያቃተሽ እህቴ፣ እግዚአብሔር ፈጥኖ እየመጣ ነገር የሚያበላሸውን እባብ፣ የቀደመው እባብ የአሁኑ ዘንዶ ይላል ራእይ ላይ አለ። ዝም ብሎ አሁን ብሉይ ኪዳን የሚቀር አይደለም እባቡ፣ እስከ ራእይ መጽሐፍ ድረስ ይሄዳል፣ እስከ መጨረሻው ድረስ ይሄዳል። የወንድሞች ከሳሽ ተብሏል፣ እባቡ ተብሏል፣ የቀደመው ዘንዶ ተብሏል። አለ፣ አለ። እሱን እባብ እዚህ ጋር ልዩ የሚያደርገው የእባቡ ባህሪ ምንድን ነው? ፈጣን ነው። ፈጣን ነው። ከመቼው ነገር እንደሚያበላሽ፣ ከመቼው ነገሮችን ደርሶ እንደሚያወድም፣ ከመቼው ነገሮችን እንደሚያጠፋ አታውቅም። ፈጣን ሌዋታን እባብ አለ፣ እባብ አለ። እሱን እግዚአብሔር ምን ያደርገዋል አለ? በጠንካራ በታላቅም በብርቱ ሰይፍ ይቀጣው፣ ይቀጣው። እግዚአብሔር ይቅጣልህ። ለምን እንደሆነ ታውቃለህ? መነሻውን መድረሻውን አታውቀው፣ አታውቀውም። ከየት መጥቶ ፈጣን ነው። ከየት መጥቶ የትኛውን ነገርህን ይዞ የትኛውን ነገርህን እያበላሸ እንዳለ አታውቀውም። ስለዚህ ምን ያድርገው? እግዚአብሔር ይቅጣው። የስሙ ጉልበት ኢየሱስ ጌታ ካለበት ስፍራ ሌዋታን ጭድ በጭቃ እንደሚረገጥ ሞዓብ በስፍራው ይረገጣል ይል የለ፣ ባለበት ስፍራ ፈጣኑ እባብ ይቀጣ። ሃሌሉያ። መቼ? በዚያ ቀን። ያ ቀን መቼ ነው? ዛሬ፣ ዛሬ። እንደውም ደግሞ ጠበቅ ካደረግነው አሁን፣ አሁን ይቀጣ። ፈጣኑ እባብ ይቀጣ። ማን እንዳበላሸው እንኳን የማይገባ፣ አንዳንዱ ነገር ለሰው እንኳን ያልነገርከው ይዘኸው በቃ በውስጥ ጠብቀህ ሚስጥር ነው ምናምናም ብለህ ግን ተበላሽቶ ታገኝ። ምንድን ነው? እርግማን ነው? ምንድን ነው? ከየት ነው የሚመጣው? ምንጩ ምንድን ነው? ፈጣን እባብ አለ። ሁለተኛው ደግሞ ጠማማ ሌዋታን አለ። Brother፣ አንተ ለቀና ብለህ ያሰብከውን እየሄደ የሚያጣምም። ይህንን ሁላችሁም ታውቁታላችሁ ብዬ አስባለሁ። ይገባችኋል። ለበጎ እንኳን ያረከውን ለክፉም ይቀይራል። ለበጎ እስኪ ተነስተህ የሆነ በጎ አድርግ፣ ለክፉ ተርጉመ የሆነ ትርጉም ተሰጥቶ ታገኘዋለህ። ማን ነው መሰል ከጀርባ ሹፌሩ? ጠማማ ሌዋታንም ይባላል። የሙሉ ጊዜ ስራው ማጣመም የሆነ፣ በቃ ስራው ማጣመም። አንተ ሰውን እስኪ ዝም ብለህ ሂድና አግዝ። በቃ ይሄ ጠማማ ሌዋታን ካለ አጣሞ ሌላ ትርጉም ሰጥቶ ነው የምታገኘው። ጭራሽ ያላሰብከው አእምሮ ውስጥ ያልነበረ እንዲህ ይሆናል ብለህ አቅደኸው የማታውቀውን ነገር አጣሞ የሰዎችን ሀሳብ አጣሞ ታገኘዋለህ። ጠማማ ሌዋታን ጌታ ይገስጸው። በቃ ነገርን በማበላሸት ነው የሚኖረው። እስኪ ቀላል ምሳሌ ልንገራችሁ። ብዙ ጊዜ በትምህርት ቤት፣ በኢትዮጵያ ደረጃ ነው የማወራችሁ። በትምህርት ቤት የሚያብዱ ጎበዝ ተማሪዎች ናቸው አይደል? ምን ክፋት አድርገው ነው የሚያብዱት? እያሳበዳቸው ያለ እኮ ጉብዝናቸው እኮ ነው። አታውቁም? ሰፈራችሁ ጎበዝ ተማሪ የነበሩ ያበዱ፣ የሚገራርም ጭንቅላት የነበራቸው የት ይደርሳሉ ተብለው በቃ ከሰፈር ከመንደር በቃ በጣም በልጅነታቸው አእምሯቸው ክፍት የነበሩ አብደው ጫት የሚቅሙ ተራ ሰው ሆኖ የቀሩ ጠማማ ሌዋታን አግኝቷቸው፣ ክፉ ሰዎች አግኝተዋቸው፣ ጉብዝናቸው ያበሳጫቸው ሰዎች አግኝቷቸው ነው። ጠማማ ሌዋታን ከውጭ ብቻ ግን እንዳይመስል church ም ውስጥ አለ። እስኪ በሚገርም ጸጋ ተገለጥ ቤተክርስቲያን ውስጥ ይመጣል፣ ይመጣል። ጠማማ ሌዋታን ይመጣል፣ ይመጣል። እንክትክትክትክት አድርጎ ሰባብሮ ቁጭ ያደርጋል። ይሄ የሳኦል መንፈስ፣ ሳኦል ላይ ያለ መንፈስ ባገዝከው ቁጥር ነው የሚነሳብህ። አንተ ለመልካም ብለህ ባረክ ቁጥር ነገርን ለክፋት የሚተረጉም ውስጡ አለ የተቀመጠ። አንተ እኮ ለመልካም ነው ያደረገው። ለመልካም ብለህ እኮ ነው ያደረገው። No, no፣ እሱ ብቻ ሳይሆን ለክፋት ያደረጉባቸው፣ ለመጎበዝ ብሎ የወሰደው መድኃኒት ራሱ የወሰደው ነው። ግን ሰዎች የሚያደርጉባቸው ደግሞ አለ። የሚያደነዝዟቸው፣ የሆነ ነገር የሚያበሏቸው፣ በደብተራቸው ላይ የሚደገም፣ እኔ አስታውሳለሁ በብዙ ተማሪዎች ደብተር ላይ ሲደገም ጽልመት ተጓዥ የሚል ፊልም አለ። YouTube ላይ ግቡና እዩት። ከነታዴ ጋር ሮቦት Art Ministry አብረን የሰራ ነው። እዛ ሂደን የሰራ ነው። እኔ ቀጭን ነበርኩ፣ ላታውቁኝ ትችላላችሁ። እንደዚህ በጣም ቀጫጫ ሆኜ የሰራው፣ ደብተራ ሆኜ የሰራሁበት አንድ ፊልም አለ እና ደብተር ላይ ይደገማል። የሆነ ብዙ እሱ ርዕሳችን ስላልሆነ ዋናው ሀሳቤ ምንድን ነው? ጠማማ አለ። ሰዎች መቃናት የማይወድ፣ የሰዎች መከናወን የማይወድ፣ ሰዎች ሲሆንላቸው፣ ሲከናወኑ፣ ሲያገኙ፣ ሲማሩ፣ ሲያገቡ፣ ሲወልዱ ደስ የማይለው ክፉ አለ። የክፉ መንፈስ አለ። ሁለተኛው ግን church ም ውስጥ ደግሞ ያለ፣ በእግዚአብሔር ቤት ውስጥ ያለ ደግሞ አለ። ሳኦል አለ። ጠማማ ሌዋታን፣ ጠማማ የሚያጣምም፣ ሰዎች እንዳይከናወንላቸው፣ በአገልግሎታቸው ውጤታማ እንዳይሆኑ፣ በጸጋቸው successful እንዳይሆኑ፣ እግዚአብሔር በሰጣቸው ነገር ተገልጦ እንዳይሸፍኑ፣ አየህ ምን ቀረኝ የሚል። ይሄ ውጭ ሀገር ያለን ሰዎች በደንብ ነው የምንገነዘበው፣ በደንብ ነው የምንገነዘበው። እኔ እንደውም አንድ ወንድም ሄድኩና በቅንነት ያው ከኢትዮጵያ ስትመጡ ማንንም በቃ ሄዳችሁ ለማገልገል ምናምን ትፈልጋላችሁ እና ሄጄ ያወራሁትኝ ፓስተር እንደዚህ እንደዚህ በቃ እስኪ ባገለግል ምናምን አለ። ጸጋ አለህ አለኝ። ያው ስለ ራስ ማውራት ይከብዳል። ያው የት የት አገልግልሃል አለኝ እና ያገለገልኩባቸውን ቸርቾች እኔ ደግሞ በር ተከፈተልኝ ብዬ እንትን ጋም አገልግያለሁ፣ እንትን ጋም እንትን ቀጠና ሁለት እንትን ሙሉ ወንጌል እንትንም እንትን እንትን ብዬ አልሰጥህም አልሰጥህም አለኝ። እንዴ ምነው ምናምን ብለዋል። እንዴ ህዝብ ካወቀ በኋላ ይዘህብኝ ብትሄድስ አለኝ። ደስ አለኝ ቅንነቱ። ብዙዎቹ እንደሱ ስለማይሉ ብዙዎቹ መንፈሳዊ ሽፋን ነው የሚሰጧቸው። ማለት በቃ ጌታ በልቤ ባከበደው መጠን ምናምን አመናፍሰው እሱ ቅንነቱ ደስ አለኝ። ወዳጄ ነው አሁን። እና ምን ልላችሁ መሰላችሁ አለ የማይፈልግ ምን ቀረለት የሚል፣ ሁሉን እኮ አሳልፈው ሰጡት ለሱ የሚል። አየህ የዮናታን መንፈስ የሚያስፈልገው እዚህ ጋር ነው church ውስጥ። አንተ አንደኛ ከሆንክ እኔ ሁለተኛ ሆናለሁ የሚል ይሄ መንፈስ በጣም ወሳኝነት አለው። ዮናታንና ሳኦል አባትና ልጆች ናቸው። መንፈሳቸው ግን የተለያየ ነው። ዮናታን በቅንነት የተሞላ ነው። አይ ክፉ ነገር በውስጡ የለም። ሄዶ ለዳዊት ሊያስረዳለት ሲፈልግ ምንድን ነው ምን ክፋት አገኘህበት ነው ያለው።
ነፍሱን እኮ ሰጥቶ ጎልያድን የጣለልህ እኮ ነው። ሕይወቱን እኮ የሰጠልህ ሰው ነው። ያኛው ግን በክፋት በምቀኝነት ተሞልቷል። ከዛ ቀን ጀምሮ ምቀኝነት ውስጡ ገብቷል። ስለዚህ የሚፈልገው ሊገለው ስለነበር ርዕሴ አይደለም እሱ። ግን ዋናው ልላችሁ የምፈልገው ምንድን ነው? ጠማማ አለ። እሱ እንድትይዙልኝ ነው። ማለት ከውጭ ብቻ ከመንፈስ ብቻ ከምን ብቻ እንዳትሉ፣ ቤትም ውስጥ አለ። በቤትም ውስጥ የሚሰራ አለ። በእግዚአብሔር ቤትም ውስጥ ተቀምጦ ነገር የሚያጣምም ክፉ አለ። አገልግሎትን የሚያጣምም ክፉ አለ። ብዙዎች ተሰብረው ቤታቸው ውለዋል። በአገልጋዮች ተሰብረው፣ በእግዚአብሔር ሰዎች ተሰብረው፣ ሁለተኛ church ሁለተኛ ጌታ የሚባል ብለው ጌታን የተው ብዙዎች ናቸው። የበረቱት ደግሞ ወጥተው ሌላ ቦታ ሄደው የማያውቃቸው ሰው ጋር፣ ብዙዎቹ አሁን ነጭ church ሄደው ያመልካሉ። ማን ኃይላቸው ምን ለምን መጣ ምንድን ነው የሚላቸው የለም። ሄደው በቃ አምልከው ወደ ቤታቸው ይሄዳሉ። እንደዛ አይነት ምሬት ውስጥ ያስገቧቸው የሆኑ ምዕራፎች አሉ በሕይወታቸው ላይ። በጣም ግን የሚገርመው ሶስተኛው ነው። ሶስተኛው ግን አንተ የት እንዳለ አታውቅም። የት ቦታ ሆኖ ነገር እንደሚያበላሽ አታውቅም። ምንድን ነው የሚለው? በባህር ውስጥ ያለ ዘንዶ ይላል። ምንጩን የማታውቀው ውጤቱን ግን የምታየው አታውቀውም። ከየትኛው ቦታ ሆኖ ነገርህን እያበላሸ እንዳለ ግን ነገር ሲበላሽ ታያለህ። ነገር አለመከናወን ውስጥ ሲሆን ታያለህ። ባህር ውስጥ ያለ ዘንዶ የትኛው ባህር አታውቀው፣ በየትኛው በኩል ያለ ነው። ይኸውላችሁ አንዳንድ ነገሮች ላይ መገለጥ የሚያስፈልገን ለዚህ ነው። የመገለጥ ጸጋ የሚጠቅመን ለዚህ ነው። ለቤተ ክርስቲያን በጣም እንቁ ከሆኑ ስጦታዎች አንዱ የመገለጥ ስጦታ ነው። ስጦታ በጣም ያስፈልጋል። ቤተ ክርስቲያን ያለ ነቀፋ ያለ ነውር እንድትቆም ከሚያደርጓት ነገሮች አንዱና ዋነኛው የጸጋ ስጦታዎች ናቸው። አይ ሰይጣን ይህንን ስለሚያውቅ የጸጋ ስጦታውን አንዳንድ አእምሯቸውን በሳቱ እብዶች ያጠለሸዋል። እብዶች ናቸው ብዙዎቹ እንደዚህ የመጡ እንዲህ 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 እያሉ እንትና የሚሉ እንትኖች ናቸው፣ የሳቱ ናቸው። ተውት፣ እንኳን ጸጋውን ሊያውቁ እንኳን በጸጋ ስጦታ ውስጥ ሊያልፉ ሕክምና የሚያስፈልጋቸው ናቸው። ወረቀት የሚበሉ የሆነ የሆነ ነገር እያደረጉ እንዲሆንኩኝ እንዲሆንኩኝ የሚሉት ዩቱቡን ያጨናነቁት ጤነኞች አይደሉም። ተውት፣ ጸጋ ስጦታ መንደር ውስጥ የሉም። እዛ መንደር ውስጥ የሉም። እዛ ሰፈር ውስጥ የሉም። ሌላ እርዳታ የሚያስፈልጋቸው ሰዎች ናቸው። ግን ምን ልላችሁ ነው፣ በጣም ጠቃሚ የሆነ ለቤተ ክርስቲያን እንቁ የሆነ ጸጋ ነው የጸጋ ስጦታ። የጸጋ ስጦታ በምን ታውቀዋለህ? አሁን ባህር ውስጥ ያለውን ዘንዶ በምን ታውቀዋለህ? በምን ትለየዋለህ? እግዚአብሔር ካልገለጠልህ። እንዴ ከትላንት ነው ከትላንት ወዲያ ስናገር ነበረ። ንጉሱ ሰብአ ሰገሎችን ጠራቸውና ልጁን ስታገኙት ሕፃኑን ስታገኙት መጥታችሁ ንገሩኝ። ለምን ሲባል እሰግድለታለሁ። በእኛ ዘመን ቢሆን ካሜራዎች ሁሉ ተሰብስበው ንጉሱ ጌታን ተቀበሉ ተብሎ እኮ ምስክርነት ነው በቃ አደባባይ ላይ የምናወጣው። እንዴት ሊሰግዱለት አሰቡ? ንጉሥ ሆይ ምንድን ነው የማረከዎት ምናምን ተብለን እኮ interview ውስጥ ነበር የምንገባው። አየህ፣ መገለጥ ያስፈልግ ነበረ። በሌሊት ተገለጠላቸው። ሕፃኑን ሊገለው ስለሚፈልግ እሱ ባላችሁ መንገድ እንዳትሄዱ በሌላ መንገድ ሂዱ አላቸው። መገለጥ መጣ ሌሊት ላይ። ሰውየው እኮ ሰግዳለሁ እኮ ነው ያለው። ሰግዳለሁ እኮ ነው ያለው። አንዳንድ ነገሮችን በውጭ አይተህ በፊት አይተህ እማትለያቸውን ልታቃቸው ልትደርስባቸው የማትችላቸውን ነገሮች እግዚአብሔር መንፈስ ሲመጣ ይገልጣቸዋል። የተሸፈነውን መጋረጃ ያነሳዋል፣ ያነሳዋል፣ ያነሳዋል። መገለጥ ያስፈልጋል። ውሳኔዎቻችን ላይ ምሪት ያስፈልጋል። የእግዚአብሔር ምሪት ያስፈልጋል። ነጋችንን እንዲቀና፣ መንገዳችንን እንዲቀና፣ ህይወታችን እንዲቀና፣ እግዚአብሔር መንገዱን እንዲያሳየን፣ ጎዳናችንን እንዲያቀናልን መገለጥ ያስፈልገናል። እግዚአብሔር ይገለጥልን። ሃሌሉያ። ባለፈው ስናይ ነበር፣ እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ። እግዚአብሔር ይገለጥልን ወገኖች። እግዚአብሔር ለህይወታችን፣ ለውሳኔዎቻችን፣ ለነገዎቻችን እግዚአብሔር ይገለጥልን። የእግዚአብሔር መገለጥ ሲመጣ ፍጻሜያችን ያማረ ይሆናል። ኢየሱስ ጌታ ነው። ከጀርባው ሰይፍ ይዞ እሰግዳለሁ ሲል መገለጥ መጥቶ ገለጠው። ሊሰግድ አይደለም፣ ሊገድል ነው ሕፃኑን አለ። ገዳዩ ሄሮድስ ሰጋጅ ሆኖ መጣ። ሰጋጅ ልሰግድ ነው አለ። No፣ ሊሰግድ አይደለም አለ። እግዚአብሔር ይግለጥልን። ስለዚህ በባህር ውስጥ ዘንዶ ያለው ዘንዶ ይገላል። Okay፣ ውጤቱን ምን ሆነ? እሺ፣ ጠላት ተገደለ፣ እባብ ተገደለ አልከን፣ ዘንዶ ተገደለ አልከን፣ ጠማማ መንፈስ ተመታ አልከን። ታዲያ ምንድን ነው ከኛ ህይወት ጋር፣ ምንድን ነው ከያዕቆብ ጋር የሚያቆራኘው? እችን ብቻ ብዬ ጨርሳለሁ። ምን ይላል? ቁጥር 5 ላይ በሚመጣው ዘመን ያዕቆብ ስር ይሰዳል። አንዳንድ ነገሮቻችን ስር እንዳንሰድ የያዙት ምናልባት ፈጣኑ ሌዋታን ሊሆን ይችላል። ምናልባት ባህር ውስጥ ያለው ዘንዶ ሊሆን ይችላል። ከዛ በኋላ እግዚአብሔር በዛ ቀን በወሰነው ቀን ጠላቶቹን ከመታ በኋላ ምን ሆነ? ውጤቱ ምንድን ነው? በያዕቆብ ሕይወት ውስጥ ምን ፍሬ አፈራ ስትል ያዕቆብ ስር ይሰዳል። ትንቢታዊ ቃል ነው ብያችኋለሁ። ዛሬ እዚህ ላላችሁ 165 ሰዎች፣ በውጭ ሆናችሁ ለምትሰሙ፣ ይህን ድምፅ ለምትሰሙ፣ እንዲሁም በዩቱብ ለምትከታተሉ ወገኖች ይህን መልእክት አስተላልፋለሁ። በሚመጣው ዘመን ስር የምትሰዱበት ዘመን ይሆንላችኋል። እመኑ አትመኑ፣ በጌታ ሁኑ፣ በራሳችሁ ሁኑ፣ እሱ ጥያቄ አይደለም። ይህንን ቃል ግን እናገራለሁ። ስር መስደድ ያቃታችሁ አንዳንዶቻችሁ በጌታ እንኳን ሳትሆኑ ድንገት እዚህ ስታልፉ የገባችሁ ሰዎች ልትኖሩ ትችላላችሁ። ግድ የለም፣ በደንብ ስሙ። ስር መስደድ ባቃታችሁ ጉዳይ ላይ ስር ትሰዱ ዘንድ ከጀርባችሁ ሆኖ በዘር ላይ ያለ መከናወናችሁን የማይወድ የጨለማውን ኃይል እግዚአብሔር ይመታዋል። እግዚአብሔር ይመታዋል። ትመሰክራላችሁ፣ ትመሰክራላችሁ። ብዙ ምስክርነቶች አሉን። ሕያዋን የሆኑ ምስክርነቶች እዚህ ጉባኤ ያሉ በጌታ ያልነበሩ እግዚአብሔር ተናግሯቸው አሁን የበረቱ የጸኑ የእግዚአብሔርን ቃል እየተማሩ ያሉ ብዙዎች አሉ። ስለዚህ ስር መስደድ አቅቶኛል፣ መዝሙራችሁ ደስ ይለኛል፣ ስብከታችሁ ደስ ይለኛል፣ ግን እንደው ስር እንዳልሰድ የሚከታተለኝ ነገር አለ፣ የኔማ የሆነ ነገር አለ የምትሉ ባለበት ስፍራ ጭድ በጭቃ እንደሚረገጥ ጠላታችሁን እግዚአብሔር ይመታዋል። ክፉውን መንፈስ እግዚአብሔር ባለበት ስፍራ ይመታዋል። ስር መስደድ ይሆንላችኋል። ስር የምሰደው ለምንድን ነው? ያገኘ እንዳይነቅላችሁ። ቃኤል እኮ በፈራ ጊዜ እግዚአብሔር ምልክት አረገበትና ያገኘ ሁሉ እንዳይገለው በግንባሩ ላይ ምልክት አረገበት ይላል። ስር የምትሰዱት ያገኘ ሁሉ እንዳይነቅላችሁ፣ አላፊ መንገደኛ እንዳያገኛችሁ፣ ዛፍ እንድትሆኑ፣ እኔ ግን በእግዚአብሔር ቤት ላይ እንደተተከለ እንደ ወይራ ዛፍ ነኝ ትሉ ዘንድ፣ ታፈሩ ዘንድ፣ ትለመልሙ ዘንድ፣ ፍሬያማ ትሆኑ ዘንድ፣ የትኛውም የተወረወረ መንገድ እናንተ ላይ ያለውን ፍሬ ያወርድ እንደሆነ እንጂ ሕይወታችሁን እንዳያቆስለው። ሃሌሉያ። ዮሴፍ ትንሹ የፍሬ ዛፍ ነው አለ። አየህ፣ ከዛ በኋላ አንተን ለመንቀል አይደለም ሰዎች የሚወረውሩት ድንጋይ፣ አንተ ላይ ያለውን ፍሬ ለመብላት ነው። ምክንያቱም እግዚአብሔር ከችግኝነት አውጥቶ ዛፍ አድርጎሃል፣ ፍሬያማ አድርጎሃል። በሚመጣው ዘመን ያዕቆብ ስር ይሰዳል ብሏል። ያድጋል፣ ያብባል፣ ያጨበጭባል፣ በፍሬው የምድሪቱን ፊት ይሸፍናል ብሏል። አሁን ሰዎች ውጊያ ቢያነሱብህ፣ ሰልፍ ቢያነሱብህ፣ አንተ ላይ የሚነሳው ሰልፍ ምን አይነት ሰልፍ ነው? ፍሬህን የሚፈልግ ነው። ሃሌሉያ። ምክንያቱም በሰፈር ያለ የብርቱካን ዛፍ፣ በሰፈር ያለ የ apple ዛፍ ቢኖር፣ በሰፈር ያለ የሚበላ ማንጎ ዛፍ ያለበት ቢኖር፣ ሰው የሚያልፍ መንገደኛ ድንጋይ ይወረውርበታል። ዛፉን ሊጎዳው ፈልጎ አይደለም ድንጋይ የሚወረውረው፣ ከዛፉ ሊጠቀም ፈልጎ ነው የሚወረውረው። አያችሁ እግዚአብሔር እንዴት አድርጎ እንደቀየረው፣ እንዴት ነገሩን ለክብር እንደለወጠው። ትላንትና ሊነቅልህ ነው ሲወረወር የነበረው። ትላንትና ሕይወትህን ሊያበላሽ ነው ሲወረወር የነበረው። ትላንትና መንገድህን ሊዘጋ ነው ሲወረውርብህ የነበረው። ነገ ግን የሚወረወርብህ ድንጋይ አንተ ላይ ያለውን ፍሬ የፈለገ። እግዚአብሔር ዛፍ አድርጎሃል። ምን አይነት ዛፍ? የፍሬ ዛፍ። ምን አይነት ዛፍ? በምንጭ ዳር እንደተተከለ ዛፍ። ምን አይነት ዛፍ? በክረምትም በበጋ ፍሬውን የሚሰጥ ዛፍ። ምን አይነት ዛፍ? ቅጠሎቹ የማይረግፉ ዛፍ፣ ሰዎች ከፈለጉ ከዚህ በኋላ፣ ይሄ ትንቢት ቃል ነው ልናገር፣ ጌታ እግዚአብሔር እንዲህ ይላችኋል በል። ሰዎች ከዚህ በኋላ ከፈለጓችሁ ሊጠለሉባችሁ ነው የሚፈልጓችሁ። ኧረ አሜን። አንድ ሰው ዛፍ ሆኖ ይወጣል። ዘመዶችሽ ከፈለጉሽ ከዚህ በኋላ የሚፈልጉሽ ሊጠለሉብሽ፣ ጥላ ልትሆኛቸው። ሃሌሉያ። ጓደኞች ከዚህ በኋላ ከፈለጉ ድንጋይ ሊወረውሩብህ አይደለም፣ ሊጠለሉብህ ነው። ለምን? እግዚአብሔር ዛፍ አድርጎሃል። ስር ሰደሃል፣ ከዛስ አድገሃል። በሚመጣው ዘመን ያዕቆብ ስር ይሰዳል። ለምንድን ነው ስር የሚሰደው? ያብባል። እስኪ አብባለሁ በሉ። እስኪ ለአዲሱ ዓመት መልካም መልካም ቃል አውጡ። አብባለሁ እስኪ በሉ። በሚመጣው ዓመት ማበብ ይሆንላችኋል። በአዲሱ ዓመት በዚህ መስከረም በሚጠባው ዘመን ማበብ ይሆንላችኋል። ስር መስደድ ይሆንላችኋል። ማበብ ይሆንላችኋል። ፍሬ ማፍራት ባቃታችሁ ጉዳይ ፍሬ ማፍራት ይሆንላችኋል። ጀምራችሁ በሚጨነግፍ ጉዳይ፣ እየጀመራችሁ ነገር ወደ ፍጻሜ አልሄድ ባላችሁ ጉዳይ፣ ነገራችሁ እየተበላሸ ባስቸገራችሁ ጉዳይ ላይ ፍሬያማ የምትሆኑበት ዘመን ይሆንላችኋል። ሃሌሉያ። መቼ? በሚመጣው ዘመን። መቼ? በሚመጣው ዓመት። በሚመጣው ዓመት። ትንቢት ነው፣ ስሙኝ። ልሳን ያልተጨመረበት ትንቢት ነው የምነግራችሁ። ልሳኑን ለብቻ ጨርሼ ስለምመጣ ነው እዚህ ቦታ ላይ በልሳን ማልጸልይ። በሚመጣው ዓመት፣ በሚመጣው ዓመት፣ የዛሬ ዓመት በዚህ ጊዜ። ይኸውልህ፣ ተስፋ መስማትና ተስፋ የሚያስፈጽም ትንቢት ይለያያል። አሁን እየነገርኳችሁ ያለው ተስፋ ቃል ሳይሆን ተስፋ ቃሉ የሚፈጽም ትንቢት ነው እየነገርኳችሁ ያለሁት። ዛሬ የገባው ተስፋ ቃል ልነግራችሁ አይደለም። ተስፋ ቃላችሁ የሚፈጸምበትን ትንቢት ልናገር። ገብቷችኋል? ብዙ ጊዜ የተስፋ ቃል እንጸልያለን ለሰዎች፣ ጌታ መልካም ያደርጋል፣ እንደዚህ ይሆናል፣ እንደዚህ ይሆናል እያልን። ግን በሚመጣው ዓመት ተብሎ ግን ትንቢት ሲመጣ ተስፋ አይደለም የምትሰማው፣ ተስፋው የሚፈጸምበትን ዘመን ነው የምትሰማው። አብርሃም 24 ዓመት ተስፋ ጠብቋል። 25ኛው ዓመት ግን እንግዶቹ ቤቱ ከገቡ በኋላ የዛሬ ዓመት በዚህ ጊዜ ይስሐቅ ይሆንልሃል ሲሉት ተስፋ ሊነግሩት ሳይሆን የመጡት ተስፋውን ሊፈጽሙ ነው የመጡት። የሰማው ተስፋ ነበረ፣ የሰማው ቃል ነበረ። ያንን የሰማውን ተስፋ ሊፈጽሙለት ሊያከናውኑለት ነው የመጡት። አሁን እንደ መልእክተኛ የሚሆንላችሁን ነገር የምነግራችሁ የሚመጣው ዓመት ተስፋ የምትሰሙበት ሳይሆን ተስፋችሁ የሚፈጸምበት ዓመት ይሆንላችኋል እያልኩ ነው። እግዚአብሔር ያላችሁ ተስፋ የሚፈጸምበት ዓመት ይሆናል። ምንድን ነው የሚሆንልን ካላችሁኝ፣ ስር መስደድ ባቃታችሁ ጉዳይ ስር የምትሰዱ ሰዎች አላችሁ። ማበብ ባቃታችሁ ጉዳይ የምታብቡ ሰዎች አላችሁ። ማጨብጨብ ባቃታችሁ ጉዳይ የምታጨበጭቡ፣ የምታቆጠቁጡ ሰዎች አላችሁ። ማፍራት ባቃታችሁ ጉዳይ ፍሬያማ የምትሆኑ ሰዎች አላችሁ። መቼ? በሚመጣው ዓመት። መቼ? በሚመጣው ዘመን። መቼ? በሚመጣው ዓመት። በኢትዮጵያ ላላችሁ 2017፣ በዚህ ሀገር ላላችሁ ደግሞ 2024 ነው የሚሆን፣ 25፣ 25። በሚመጣው ዘመን ምናልባት ከ6 ወር በኋላ እዚህ ቦታ ላይ ቁጭ ብለን ስናወራ ብዙ ምስክርነቶችን ነው የምንሰማው። በዚህ ትንቢት ቃል ብቻ እገሊት ሳይባል ኤልሲ፣ ሊዱ፣ ኤፍራታ ምናምን ተብሎ በስም መልእክት ሳይመጣ በቃሉ ብቻ፣ አሁን በሰማነው ቃል ብቻ ብዙ ምስክርነቶች በሕይወታችሁ ላይ ይሆናሉ። የሚሆነው ከዚህ ቀደም ለብዙ ዘመን ያልሆነ ነገር፣ 24 ዓመት የጠበቀው ጉዳይ ነው 25ኛው ዓመት ላይ አብርሃም ይስሐቅን የወለደው። ስለዚህ ረጅም ዘመን እኮ እንደው በቃ ሞከርኩኝ፣ ታገልኩኝ፣ ነገሬ ፍሬ አላፈራም፣ ስጀምር ይበላሻል፣ የሆነ ቦታ ይሄዳል፣ ይጣመማል፣ የሆነ ነገር ይጀምራል፣ ይጨነግፋል፣ ምንድን ነው ስል ነበረ።
እግዚአብሔር ጠማማውን ሌዋታን መጥቶታልና በሚመጣው ዘመን ስር መስደድ ይሆንልሻል። እግዚአብሔር ጠማማውን ሌዋታን መጥቶታልና መያዝ ያቃታችሁን ነገር መያዝ ይሆንላችኋል። ኢየሱስ ጌታ ነው። ስለዚህ ያዕቆብ ያቦቅን ሲሻገር፣ ሌላ ስብከት ውስጥ እንዳያስገባኝ፣ ሲሻገር በሚመጣው ዘመን ምን ሆኖ እንደተሻገረ ታውቃላችሁ? ያዕቆብ ስር ሰዶ እስራኤል አብቦ ነው የተሻገረው። ኧረ አሜን። ያዕቆብ ያቦቅ ወንዝ ላይ ተቀበረ፣ እስራኤል አበበ። አዲስ ስም ሰማን፣ እስራኤል የሚባል። ከዚህ ቀደም ሰምተን የማናውቀው፣ ከዚህ ቀደም ያልሰማነው ስም ሰማን። ማ የሚባል? እስራኤል የሚባል። ሃሌሉያ። ከዛ በፊት የለም እስራኤል። ያቦቅ ወንዝ ላይ እስራኤል ተወለደ። ምን ሆኖ? ያዕቆብ ስር ሰዶ። በሚመጣው ዘመን ያዕቆብ ስር ሰደደ። ከዛስ እስራኤል አበበ። ሕይወታችሁ ላይ እንደዚህ ይሆናል። ያዕቆብ የሆነባችሁ ነገር እየተከተለ ከኋላ የሚያስጨንቃችሁ፣ ወደፊት ስታስቡ የምትጨነቁ ያዕቆቦች፣ ያዕቆቦች ካላችሁ ስሙ። ትላንታችሁ ላባ የሚያስጨንቃችሁ፣ ነጋችሁ ኤሳው የሚያስጨንቃችሁ፣ ትላንትን ስታስቡ እየተከተለኝ ይሆን፣ ጠላቴ እየመጣብኝ ይሆን፣ እየደረሰብኝ ይሆን እያልክ የምትሰጋው ላባ የነበረ፣ ነገን ስታስብ ኤሳው ይገለኝ ይሆን፣ ምን ያደርገኝ ይሆን ብለህ የምትሰጋበት ጉዳይ፣ በትላንትናና በነገ መካከል በስጋትና በፍርሃት ውስጥ ያላችሁ ያዕቆቦች ጌታ እንዲህ ይላችኋል። ጌታ እንዲህ ይላችኋል። ያዕቆባችሁ ስር ይሰዳል። ስጋታችሁ ስር ይሰዳል። ፍርሃታችሁ ስር ይሰዳል። ላታገኙት ስር ይሰዳል። ታዲያ ምንድን ነው የሚበቅለው ካልከኝ፣ ተስፋ ይበቅላል። ማ የሚባል ተስፋ? እስራኤል የሚባል ተስፋ። ያዕቆብ ይቀበርና እስራኤል ያብባል። እግዚአብሔር ያዕቆብሽን ይቀብረውና እስራኤልሽን ያወጣዋል። ስሙ ይባረክ ይንገስ አሰኝቶኛል። አሜን፣ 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 አሜን። በሚመጣው ዘመን ስጋት ይቀበራል፣ ፍርሃት ይቀበራል። ነገን አስበህ የምትሰጋበት ስጋትህን እግዚአብሔር ይቀብረዋል። ትላንትን አስበህ የምትፈራበት ፍርሃትህን ይቀብረዋል። አዲስ ተስፋ ያቆጠቁጣል። ከዚህ ቀደም ያልነበር። ይኸውላችሁ፣ እስራኤል በእግዚአብሔር ልብ እንጂ ያለው በያዕቆብ ልብ ውስጥ አልነበረም። እስራኤልን የሚያውቀው እግዚአብሔር ብቻ ነው። አዲስ ስም እኮ ነው ያቦቅ ላይ የተዋወቅነው። ያዕቆብ ስር ሰዶ እስራኤል አብቦ ተነሳ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ ተቀየረ። የጭኔ ሹሉዳ ተነክቶ አነግሳለሁ፣ ሊነጋ እስኪያቅላላ ከአምላክ ታግያለሁ። ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ ተቀየረ። የጭኔ ሹሉዳ ተነክቶ አነግሳለሁ። ያልገባቸው ሰዎች ያነከሰ ሊመስላቸው ይችላል። እሱ ግን እንደዚህ ይላል፣ ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ።
ሰውነቴ ድኖ ቀረ። አሜን አሜን። ስሜ እስራኤል ሆነ። አሜን። ስለዚህ ትንቢታዊ መልእክቴን ጨርሻለሁ። በሚመጣው ዓመት በ2017 እና በ2025 እዚህ ላለን፣ ይህን መልእክት እየሰማን ላለን ሰዎች፣ መልእክቱ የሚመለከተው በምንም አጋጣሚ ይህን መልእክት እየሰማ ላለ ሰው ነው። እገሌ በኖረ እንዳትሉ፣ መኖር የሚገባቸውን 170 ሰዎች ጌታ ጠርቷል። እንደሱ ነው የምናምነው። እንደሱ ነው የምናምነው። ጌታ ሊሰሙ የሚገባቸውን ሰዎች ይጠራል። ከመግባታችን በፊት አገልጋዮች በያሉበት ቦታ ይጸልያሉ። እግዚአብሔር ሆይ፣ ዛሬ ልትናገራቸው የወደድካቸውን ሰዎች ጥራቸው፣ መልእክት የሌላቸውን ሰዎች ደግሞ ከባድ እንቅልፍ ከእግዚአብሔር ዘንድ ይውደቅባቸው ብለን ነው። ታባርጎ አንልም። ከባድ እንቅልፍ፣ ደስ የሚል ህልም ወይ ደግሞ ሌላ የነሱ ቃል ያለበት ቤት room ይከፈትላቸው። በቃ እዚህ ቃሉ የሌለ ሰው ቃል ያለበት ቦታ ሄዶ የእሱ የሆነ መልእክት፣ እንደው game ላይ ምናምን አይግባ እንጂ ቃል የሚነገርበት የእሱ መልእክት ያለበት ቦታ ጌታ ሆይ ጠቁመው፣ እሱ share ይደረግለት፣ እሱ መልእክት ይምጣለት። የሚገባቸው ግን፣ ሊሰሙ የሚገባቸው እንደው እያለፉ ቢሆኑ፣ እንደው እግረ መንገድ ቢሆኑ፣ ዳጊ ማን ነው፣ ምንድን ነው ቁጭ ብሎ የሚያወራው ሰውዬ ምንድን ነው ምናምን የሚሉ ሰዎች ቢሉ እንኳን ድንገት ገብተው ግን ይቅሩ። እንደሱ ነው የምንጸልየው። ብዙዎቻችሁም እንደሱ ነው የቀራችሁት። በሱ ጸሎት ነው፣ በቃ እንደሱ ብለን ነው የምንጸልየው። መልእክቱ ያለበት ሰው ይምጣ። አንተ ልትናገረው የምትፈልገው ሰው ቀስቅሰው። ተኝቶ እንኳን ቢሆን ድንገት የሆነ ነገር አባኖ ያንቃው፣ እንዳያመልጠው፣ እንዳያመልጠው። እኛ share አድርገንለት ከሚመጣ ይልቅ እግዚአብሔር share አድርጎለት የሚመጣ ሰው እንዲኖር ነው የምፈልገው። በወደደው መንገድ እግዚአብሔር share አድርጎለት። ያ ማለት ግን share አታርጉ ማለት አይደለም። እናድርግ። Platform ኡ የሚጠይቃቸውን ነገሮች ሁሉ እናደርጋለን። ግን እንደ መርህ የያዝነው ስንጀምር፣ 10 ሰው ሆነን ስንጀምር መርህ አድርገን የያዝነው እሱን ስለሆነ በየመሃሉ እንዲህና እንዲህ አንልም። እኔ ወደዚህ አገልግሎት ልመጣ ስል መጀመሪያ ጌታን የጠየኩት እሱን ነው። ጌታ ሆይ፣ እኔ እንዳገለግል እዚህ ቦታ ላይ ስፍራ አድርገህ ከሰጠኸኝ tap አድርጎ አልልም፣ share አድርጎ አልልም፣ copy link አድርጎ አልልም። አንበሳም አበባም ለሰጠኝ ሰው እኩል ነው የማመሰግነው። ተስማማለህ ወይ ብዬ ተስማምተን ነው የመጣ፣ ተስማምተን። ስለዚህ በየመሃሉ ክበሩልኝ ክበሩልኝ ማንለው ለዛ ነው። ሁሉም የሚችለውን የሚያገለግለውን የሚያገለግለው የተሰጠውን ነው። ስለዚህ ምልላችሁ ነው፣ ሊሰማ የተገባት ነፍስ ትመጣለች። በየትኛውም መንገድ ጌታ በሆነ መንገድ አድርጎ ያስገባታል። ደግሞ ብዙ ምስክርነቶች ሰምተናል። ድንገት እኮ ገብቼ፣ ድንገት የሆነ ሰው share አድርጎልኝ፣ ድንገት ሳልፍ ብለው ብዙ ወዳጆች ያፈራ ነው። አንድ ሰው ይዤ አልመጣሁም እዚህ አገልግሎት። አንድ ሰው እስኪ እንሂድና እንዲህ እዚህ እናገልግል ምናምን ተባብለን አይደለም። ስንመጣ እዚህ አገልግሎት ላይ ጌታን ይዘን የመጣ ነው። ሁሉም እዚህ የሚያገለግሉ የምታውቋቸው አገልጋዮች እዚሁ ይኸው ሮሜ ያለች፣ ያው ምስክር ስንጀምር የነበረች ቡርቴ ያለች፣ እንደውም አዋጥተን ሮሚ አልሞላ ብሏት ከስር እባካችሁ መልእክት ለመናገር ፈልጌ እባካችሁ ሙሉላት ምናምን ምናምን ብለን ነው ወደ ላይ ያወጣናት። ብዙዎቹ እንደሱ ናቸው። እና ጌታ ይባረክ፣ ጌታ ይባረክ። ስለዚህ በሚመጣው ዘመን ስር መስደድ ይሆናል፣ ስር መስደድ ይሆናል። ይሄ ትንቢት ቃል ነው። ዝናብ ወርዶ በከንቱ እንደማይመለስ ይሄ ቃል በከንቱ ወደ እግዚአብሔር አይመለስም። የሚመጣው ዘመን እኔ በዚህ ጉዳይ ላይ ስር መስደድ አቅቶኛል ብላችሁ ጻፉ። ከዛ በኋላ የሚመጣው ዓመት ላይ እንዲህ እኮ ተብሎ መልእክት መጥቶ ነበር ግን አልሆነም ብላችሁ እንወቃቀሳለን፣ እንወቃቀሳለን። ሃሌሉያ። ስለዚህ ጌታ ይባርካችሁ። የሚመጣው ዓመት ስር የምትሰዱበት ዓመት ነው። የምታፈሩበት ዓመት ነው። ሎይድ፣ ሜርሲ፣ እዩ ስር መስደድ ይሆናል። ፍሬ ማፍራት ይሆናል።
ማበብ ይሆናል። የፍሬ ዛፍ ሆናችሁ ትገለጣላችሁ። የፍሬ ዛፍ። ሰዎች ድንጋይ ይወረውሩባችኋል። የሚመጣው ዓመት ላይ ሊያቆስሏችሁ አይደለም፣ ሊጎዷችሁ አይደለም፣ ሊሰብሯችሁ አይደለም፣ ጉድጓድ ላይ ሊጥሏችሁ አይደለም። እናንተ ላይ ያለውን ፍሬ ለማግኘት። ከዚህ በኋላ የሚወረወርባችሁ ድንጋይ ፍሬያችሁን ፍለጋ ነው። እግዚአብሔር የፍሬ ዛፍ አድርጎ ይገልጣችኋል። የሚበላ የፍሬ ዛፍ፣ ጥላችሁ የሚያስጠልል፣ ፍሬያችሁ የሚበላ፣ ስር የሰደዳችሁ፣ በምንጭ ዳር የተተከላችሁ፣ ቅጠላችሁ የማይረግፍ፣ ቅጠላችሁ የማይረግፍ። ይህንን ጌታ እግዚአብሔር ለስሙ ክብር ያደርጋል። ስሙ ይባረክ። ሃሌሉያ። ዛሬ ማንን ጠርቼ ማንን እንደምተው አላቅም። ምክንያቱም መልእክቱ የሁላችንም ነው። እዚህ የተገኘን ሰዎች ሁላችንም ነው። ግን እናመልካለን። Brother ድጋፌ እንዴት ነህ ወዳጄ? አንተ ነህ እንዴ? አሁን ነው ያየው። ብርክት ነኝ። እስኪ ለማንኛውም እየዘመርን እያመለክን ግን ለብዙዎቻችን ደግሜ ብጸልይ ምጸልይላችሁ ይሄንን ነው። ደግሜ ብጸልይ ምጸልየው ይሄንን ፍሬያማ ያደርገናል። መቼ? በሚመጣው ዘመን። ይህን ጌታ እግዚአብሔር ለስሙ ክብር ያደርጋል። እንግዲህ በዚሁ መንፈስ እንቀጥላለን። ብርክቲ እንዴት ነሽ?
ሰላም ዳጊዋ፣ እንዴት ናችሁ?
ሰላም ነው፣ ሁሉ ደግ ነው።
ሁሉ ሰላም፣ እግዚአብሔር ይመስገን። ደህና ነኝ። ደህና ናችሁ ሁላችሁም ቅዱሳን?
በምን ጉዳይ ነው ስር የምትሰጪው? ስር መስደድ ነው።
ኧረ አሜን አሜን።
ሃሌሉያ።
አሜን አሜን።
ስለዚህ ጻፊ፣ አመቱን፣ ቀኑን፣ ወሩን፣ ሰዓቱን፣ ደቂቃውን፣ ሰከንዱን ጻፊና
አሜን። እጽፋለሁ።
እዛ የሚመጣው ዘመን ላይ ስር ሰደሽ አፍርተሽ busy ሁነሽ ወደኛ እንዳትጠፊ እንጂ ከዚህ በገዛ እጃችን።
አሜን አሜን።
ጸልየን busy አድርገንሽ እንዳናጠፋሽ እንጂ ይህንን
እግዚአብሔር ጊዜ ይሰጠኛል ለሁሉም።
ያ ሁሉ ደግ ነው፣ ሁሉ መልካም ነው።
ሁሉ ሰላም፣ እግዚአብሔር ይባረክ። ደህና ነኝ ዳግዬዋ።
ጌታ ይባረክ። እስኪ እንዘምርና እያመለክን ጸሎት መንፈስ አለ፣ እንቀጥላለን። በዚሁ መንፈስ እንጸልያለን። ጌታ መልካም ያደርጋል ሁላችንም። ሰዓት ስላለን ሰፊ ሰዓት አለን። ረጋ ብለን እየጸለይን ጌታ የሚለንን እናደርጋለን ማለት ነው። አንድ ላይ ከታችን ጋር እናምልክና ወደ ጸሎት እንቀጥላለን።